ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ። እንደተለመደው አሁንም በሌላ ዜና ተመልሼ ያለሁኝ። በኦሮሚያ ክልል በሆሮ ጉዱሩ ወለጋ ላለፉት 3 ቀናት የቀጠለው አሳዛኙ እልቂት አሁንም እንደቀጠለ ነው። ስለሱ ይዤላችኋለሁኝ። እንዲሁም በሁኔታዎች በተቃራኒው የሚቆመው የኦኤምኤን ዘገባ ምን እንደሚል እሱንም ይዤላችሁ ቀርቤያለሁኝ። በተጨማሪም በመጨረሻ ደረጃ ላይ የጃርደጋ ጃርቴ ወረዳ አሁናዊ ሁኔታ ምን እንደሚመስል በትንሹ ይዤላችሁ ቀርቤያለሁ። ወደ ዜናው ከመግባቴ በስተፊት ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁ እንዳትዘነጉ እያልኩኝ ቀጥታ ወደ ዜናው እገባለሁኝ። የጃርደጋ ጃርቴ አሁናዊ ሁኔታ ምን እንደሚመስል መጀመሪያ በሱ እንጀምር። ጃርደጋ ጃርቴ ማለት ነው። እንግዲህ እነዚህ ነገሮች ይለያያሉ። ጃርቴ ወረዳው ነው። ጃርደጋ ደግሞ ከወረዳው ስር የሚገኝ ከተማው ነው። ከወረዳው ስር የሚገኝ ማለት ነው። እና ጃርደጋ እስከ አሁንም ከብዙ መስዋዕትነት በመክፈል ከጠላት እጅ መግባት አልተቻለችም ነበረ። በሚሊሻዎች፣ በወጣቶች ማለትም በፋኖዎች ትግል እስከ አሁኑ ሰዓት ድረስ በወገን ቁጥጥር ስር መሆኗ ተነግሯል። እንዲሁም ደግሞ ለዚህም የሚያግዛቸው ከአዋሳኝ ጎረቤቶች እርዳታ እየቀረበላቸው ነው ያለውም ተብሏል። አንዳንድ በአካባቢ ያሉ ወጣቶች እነሱንም ለመርዳት ብዙ የሚያስፈልጋቸውን ነገር ይኖራል። እንግዲህ ጦርነቱ እንደምታየው ሶስቱ ቀን ዛሬ አብቅቶ ነገ እንግዲህ የሚቀጥል ከሆነ የሚቀጥል አያርገውና አራተኛ ቀኑን ነው የሚይዘው ማለት ነው። እና በዛ ያለው ሁኔታ ይሄንን ነው የሚመስለው። እስካሁን ድረሳ በጠላት እጅ አልወደቀችም። ምንም ሌላ ነገር የለም። በጃርደጋ እስካሁን ጠላት መቆጣጠር አልቻለም። ነገር ግን በርካታ እልቂት የተፈጸመበት የጃርቴ ከተማ የወረዳው ዋና ከተማ ነው። አሸባሪው ሸኔ ጦርነቱ ከተጀመረበት እለት ጀምሮ መቆጣጠር ችሎ ነበረ። እንዲሁም በርካታ ንጹሃን መጨፍጨፉም ተነግሯል። ይሄ አሸባሪ ሸኔ በርካታ ንጹሃኖችን ጨፍጭፏል። በዛ ቦታ ላይ በርካታ ሰዎችም በጃምላ መቃብር እንደተቀበሩ የአይን እማኞች ገልጸዋል። እስካሁን ይሄንን ያክል ነው ተብሎ በቁጥር መግለጽ ባይቻልም በርካታ ማለት በርካታ ንጹሃን መሞቱ ተገልጿል። ከ200 እስከ 300 ሊደርስ ይችላልም ተብሏል። በቀን ዘገባዬ ላይ ከ150 እስከ 200 ነበር ያሉኝ። አሁን በጣም ቁጥሩ ጨምሯል ብለዋል። እና በጣም የሚያሳዝን እልቂት ተፈጽሟል። እስካሁን መንግስት ከመግለጫ ጋጋታ ውጭ ምንም ነገር ያመጣው ነገርም የለም ተብሏል። ሌላው ዜናችን እንግዲህ ያው አሳዛኙ በዛው ጋር ተያይዞ የሆሮ ጉዱሩ ጃርደጋ ጃርቴ ወረዳ በኦነግ ሸኔ እጅ ገብታ ነበረ። እንግዲህ ጃርቴ ገብታ ነበረ። የኦሮሚያ ልዩ ኃይል ከርቷል። በርካታ የኦሮሚያ ልዩ ኃይል ከርቷል። እንዲሁም ደግሞ በርካታ የኦሮሚያ ልዩ ኃይል ከርቶም እንዲሁም ደግሞ በርካታዎችም ተደምስሰዋል ተብሏል። የመንግስት ፌዴራል ፖሊሶች ኃይል ስላልተላከላቸው ብዙ የፌዴራል ፖሊሶች ተፋልመው አልቀዋል። የተረፈውም እጅ አልሰጥም ብሎ መሸሹ ተነግሯል። እንግዲህ እዛው ወረዳ ስር ያለችው ጃርደጋ ግን ያው እንደገለጽኩላችሁ በብዙ መስዋዕትነት መቅረት ችላለች ከጠላት እጅ ሳትገባ። በተመሳሳይ መረጃ ግን ወደ ጃርደጋ አላስገባቸው ያለው የአማራ ሚሊሻና ወጣት ለመጨፍጨፍ ኦነግ ሸኔዎች ተዘጋጅተው ነበረ። እስካሁን ምንም ነገር የተፈጠረ ነገር የለም። ጃርደጋ የተፈጠረ ነገር የለም ማለት ከጠላት ከወገን ህዝብ ከወገን ጦር መውጣት አልቻለችም። እስካሁን በወገን ጦር ናት። አነጋጋሪውና እንግዲህ አነጋጋሪው ሁሌም ከሀቅ በተቃራኒው የሚቆመው የኦኤምኤን ዘገባ የነ ጀዋር መሐመድ ኦሮሚያ ሚዲያ ኔትወርክ የሚባል የቴሌቪዥን ጣቢያ አላቸው። እንግዲህ ምን ብሏል? በሆሮ ጉዱሩ ወለጋ ዞን ያወጣው ዘገባ ነው። በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ዘመናዊ የጦር መሳሪያ የታጠቁ ጽንፈኛ የአማራ ታጣቂዎችና የአሸባሪው ፋኖ ከመንግስት ኃይሎች ጋር በመሆን የኦሮሞ ነጻነት ሰራዊትን መመለስ በሚል በከፈቱት ጥቃት ብዙ ሰላማዊ ሰዎች መገደላቸው ተሰማ ብሏል። በዚያው ላይ እነዚህ ኃይሎች በፈጸሙት ጥቃት ከ50 ያላነሱ ንጹሃን ኦሮሞ ዜጎች መገደላቸው ምንጮች ገልጸዋል ይላል። በጃርደጋ ከተማና አካባቢው አብዛኛው ሰላማዊ ሰው የኦሮሞ ነጻነት ሰራዊት ደጋፊ ናችሁ በሚል በመንግስት ኃይሎች በጽንፈኛ አማራ ታጣቂዎች መገደላቸው ነው የዓይን እማኞች የተናገሩት። የፌዴራል እና የኦሮሚያ ክልል ኮሚኒኬሽን በበኩላቸው ጥቃቱ ኢሬቻን ለማስተጓጎል የተፈጸመ ጥቃት እንደሆነ ነው የገለጹት ይላል። እና በጣም አሳፋሪ ዘገባ እየሰራ ቀጥሏል ማለት ነው። ይሄ ቻናል፣ ይሄ የቴሌቪዥን ጣቢያ ባለፈውም ስለ ኪረሙ ለጥቆም ስለ ኦኬ እንደዚያው አስቀያሚ አስቀያሚና ከሀቅ በተቃራኒው እየቆሙ ውሸታም መሆናቸውን አሳይተዋል ካሁን ቀደምም። እና ያለው ሁኔታ ለአሁኑ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። እንግዲህ ሌላ ዜና ወይም አዲስ ነገር በሚኖር ሰዓት የማሳውቃችሁ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።